ያልተወለዱ ህጻናት በማዕፀን ውስጥ ምን ሊሰሩ ይችላሉ? ለመጀመሪያ ጊዜ ልጅን በማዕፀን ውስጥ መሸከም በጣም ከባድ ተሞክሮ ሊሆን ይችላል። በተለይ ስለ እሱ ብዙ ጥያቄዎች ሲኖሮት የወሊድ መጽሐፍት ማንበብ፣ እነሱን ለመክፈትና ለማንበብ ጊዜ ከሌላችሁ በስተቀር አይጠቀሟቸው። ነፍሰ ጡር ወላጆች ሁልጊዜ በቋፍ ላይ ናቸው። አዲስ ነገር ሲፈጠርባቸው ይደነግጣሉ። በተለይም በማዕፀን ውስጥ ያሉ ልጆቻቸው ጋር የተገናኘ ነገር ሲኖር። አይጨነቁ። ሁሌም የእርስዎ የተሳሳቱ አመለካከቶችና ጥርጣሬዎች በዚህ ቪዲዮ መጨረሻ ላይ ጥርት ያለ መረጃ እንደሚኖራችሁ ተስፋ እናደርጋለን። ለቻናላችን አዲስ ከሆናችሁ subscribe አድርጉ። የደውል ምልክቷን በመጫን አዳዲስ የምንለቃቸውን ቪዲዮዎች ቶሎ ቶሎ እንዲደርሳችሁ አድርጉ። አስተያየት ካላችሁ comment ላይ አስቀምጡልን። የህፃን ልጅ ልብ። የህፃን ልጅ ልብ እስከ 6 ሳምንታት ድረስ ደም መርጨት አይጀምርም። 6ቱ ሳምንታት የመለጠጥ ብቻ ናቸው። ግን የህፃን ልጅ ልብ ከስምንተኛው ሳምንት ጀምሮ በመደበኛ መምታት ይጀምራል። በደቂቃ 160 ጊዜ ያህል ይመታል። እናትና አባትም በአልትራሳውንድ መሳሪያ በመታገዝ ይህን የልብ ምት ማዳመጥ ይችላሉ። ሁለት ደስ የማይሉ ወይም ጮክ ያሉ ድምጾች የጽንሱን የመስማት ችሎታ ይጎዳሉ። የእናትየው ጆሮ የሚሰማውን ሁሉ ህፃናቱም እንዲሁ ይሰማሉ። አንዲት እናት ራሷን የምታጋልጥባቸው ድምጾች በሙሉ ህፃናቱም አብረው ይሰማሉ። ምክንያቱም ጆሯቸውን መሸፈን አይችሉም። በ CDC ጥናት መሰረት እናቶች ከከፍተኛ ድምፅ በተለይም ከ115 ዲሲብል የሚበልጡ ድምጾች መራቅ አለባቸው። ይህም የተኩስ ድምፅ፣ በጣም ጩኸት የሚበዛባቸው ሙዚቃዎች፣ ጮክ ያሉ ኮንሰርቶችና የመሳሰሉት ይካተታሉ። ተደጋጋሚነት ያለው ከባድ ጩኸት በማህፀን ውስጥ ያለውን የህፃን የመስማት ችሎታ ሊጎዳ ይችላል።